ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ሰላም ጤና ይስጥልን የካል ቤተሰቦች፣ እንደምናላችሁ። ይህ የካል የመረጃ ሰዓት ነው። በቅድሚያም አርዕስተ ዜና። በአራት ግለሰቦች ላይ የእገታ ተግባር በመፈጸም እስከ 1 ሚሊዮን ብር የጠየቁ አራት ግለሰቦች በቁጥጥር ስር ዋሉ። ኤርትራ ከሶማሊያ ጋር ያላትን ዲፕሎማሲያዊ ግንኙነት ልታቋርጥ እንደምትችል ገለጸች። እንዲሁም በውጭ መረጃችን ሶሪያ ውስጥ 14 የአማጺው ቡድን አባላት በአሳድ ታማኞች ተገደሉ የሚሉትን መረጃዎች ይዤላችሁ የቀረብኩት እኔ ዳንኤል አቦነህ ነኝ። መረጃዎቻችን ቶሎ ቶሎ በቅድሚያ እንዲደርሷችሁ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳም። በአራት ግለሰቦች ላይ የእገታ ተግባር በመፈጸም እስከ 1 ሚሊዮን ብር የጠየቁ አምስት ግለሰቦች በቁጥጥር ስር ዋሉ። አምስቱ ተከሳሾች ታህሳስ 2 ቀን 2017 ዓ.ም ቶርቢናሼ ሸበል አቦ የተባለ ስፍራ ነዋሪ የሆኑ አራት ግለሰቦችን አግተው ወደ ፊቼ ከተማ በማምጣት በድብቅ አግተው አስቀምጠዋል የተባለ ሲሆን፣ ተከሳሾቹ አንደኛ በለው ተሾመ፣ ሁለተኛ አቡ መገርሳ፣ ሶስተኛ አማረ መርጋሳ፣ አራተኛ አቡ ፍቃዱ የተባሉ ሲሆን፣ አምስተኛው ለጊዜው ስሙ ያልተገለጸ ግለሰብ ሆነው ቅንጅት ፈጥረው አራት ግለሰቦች አግተው መውሰዳቸውን የፊቼ ከተማ አስተዳደር ፖሊስ ጽሕፈት ቤት ኃላፊ ኢንስፔክተር ታምሩ ባይሳ ገልጸዋል። አግተው ካስቀመጧቸው በኋላ ለቤተሰባቸው በመደወል ከ500 ሺህ እስከ 1 ሚሊዮን ብር ጠይቀዋል የተባለ ሲሆን፣ ፖሊስ የአራቱን ግለሰቦች መታገት ከቤተሰቦቻቸው በደረሰው መረጃ መሰረት ክትትል በማድረግ አጋቾቹ የጠየቁትን ብር ሳያገኙ እና ያገቷቸው ግለሰቦች ላይ ጉዳት ሳያደርሱ በተደረገ የረቀቀ ክትትል የድርጊቱ ፈጻሚዎችን በቁጥጥር ስር በመዋል የታገቱትን አራቱንም ግለሰቦች በማስለቀቅ ከቤተሰቦቻቸው ጋር እንዲቀላቀሉ ተደርጓልም ብሏል። በፊቼ ከተማና አካባቢው በተለያየ ጊዜያት የተለያዩ ግለሰቦች በሐሰት ታግተናል በማለት ቤተሰቦቻቸውን በማስጨነቅ ከፍተኛ ብር በመጠየቅና በማታለል እንዲሁም የማጭበርበር ወንጀል ይፈጽሙ እንደነበር ያነሱት ኢንስፔክተሩ፣ አንዳንድ ግለሰቦች ይህንን ተግባር እንደ አንድ የገቢ ማስገኛ አድርገው በመንቀሳቀስ ላይ በመሆናቸው ማህበረሰቡ ከምንጊዜውም በላይ ከጸጥታ አካላት ጋር ተቀናጅቶ እንዲሰራም አሳስበዋል። ከዚህ ቀደምም ሁለት ወጣት ሴቶች ከሰሜን ወሎ ዞን ራያና ቆቦ ከተማ ወደ ፊቼ ከተማ በመምጣት እንደታገቱ በማስመሰል ቤተሰቦቻቸው ብር እንዲልኩላቸው ያደረጉት ድርጊት፣ እንደዚሁም አንድ የዩኒቨርሲቲ ሰራተኛ ታገትኩ በማለት ከባለቤቱ ጋር 150 ሺህ ብር በመጠየቅ በቁጥጥር ስር መዋሉም ይታወሳል። ከዚህም በተጨማሪ አንድ የቁም ከብት ንግድ ላይ የተሰማራ ግለሰብ በተመሳሳይ የመንግስት ግብርን ባለመክፈሉና ብድር ስላለበት ሱሉልታ ከተማ በመቀመጥ ታግቻለሁ በማለት ቤተሰቦቹን ከ350 ሺህ ብር በላይ የጠየቀው ግለሰብ በፖሊስ ቁጥጥር ስር ውሎ የምርመራ መዝገባቸው ተጠናቆ በአቃቢ ሕግ ክስ ተመስርቶባቸው ተገቢውን የቅጣት ውሳኔም እንዳገኙ ተገልጿል። ኤርትራ ከሶማሊያ ጋር ያላትን ዲፕሎማሲያዊ ግንኙነት ልታቋርጥ እንደምትችል ገለጸች። ኤርትራ በሶማሊያና በኢትዮጵያ መካከል ተፈጥሮ የነበረውን አለመግባባት ለመፍታት በቅርቡ በቱርክ አደራዳሪነት የተደረሰውን ስምምነት ተከትሎ ከሶማሊያ ጋር ዲፕሎማሲያዊ ግንኙነቷን ልታቋርጥ እንደምትችልም ገልጻለች። ቢቢሲ ሶማሌ እንደዘገበው ከሆነ የአስመራው መንግስት ስምምነቱ በጥድፊያ የተፈጸመና አሻሚ ነው ሲል ነቅፎታል ያለ ሲሆን፣ የኤርትራው የውጭ ጉዳይ ሚኒስትር የአፍሪካ ጉዳዮች አማካሪ አብዱልቃድር ኢድሪስ ሶማሊያ እንደ አንድ ሉዓላዊ ሀገር ከውጭ ሀገራት ጋር ዲፕሎማሲያዊ ስምምነቶችን የመፈጸም መብት ቢኖራትም ሶማሊያ በችኮላ ስምምነቱን ትቀበላለች የሚል ሀሳብ በኤርትራ በኩል እንዳልነበርም ገልጿል። ኢድሪስ በመቀጠልም የኢትዮጵያ ፍላጎት በሶማሊያ የንግድ ወደብ በማረጋገጥ ላይ ሳይሆን በቀይ ባህር ዳር ወታደራዊ የባህር ኃይል ምሽግ ማቋቋም ነው ያሉ ሲሆን፣ ሶማሊያ የኢትዮጵያ እንዲህ አይነት ስትራቴጂካዊ መሰረት ለማግኘት ያነሳችው ጥያቄ ከተቀበለች ኤርትራ እንደ ትልቅ የደህንነት ስጋት እንደምትቆጥረው በማስጠንቀቅ ይህም ከሶማሊያ ጋር ያላትን ዲፕሎማሲያዊ ግንኙነት እንደገና እንድታጤን ያስገድዳታልም ተብሏል። የውጭ ዜና። ሶሪያ ውስጥ 14 የአማጺው ቡድን አባላት በአሳድ ታማኞች መገደላቸው ተነገረም። በአማጺው ቡድን የምትመራው ሶሪያ 14 የሀገር ውስጥ ሚኒስቴር ሰራተኞች ከስልጣን በወረዱት በሽር አልአሳድ ታማኞች ተገድለዋል።
በሀገሪቱ ምዕራባዊ ክፍል ታርቱስ በተባለችው የሜዲትራኒያን ወደብ ባደረሱት ድንገተኛ የተባለ ጥቃት 10 ሰዎች መቁሰላቸውም ተሰምቷል። ዘገባዎች እንደሚያመላክቱት አማጽያኑ ደማስቆ አቅራቢያ በሚገኘው አስከፊው ሳይድኒያ እስር ቤት ኃላፊ የነበረ ግለሰብን በቁጥጥር ስር ለመዋል ሲሞክሩ ነው ግጭቱ የተነሳው የተባለ ሲሆን፣ ኢስላሚስት ሀያት ቴህራን አልሻም HTS የተባለውን አማጺ ቡድን ከ2 ሳምንታት በፊት ነው የአሳድ መንግስትን ገርስሶ ስልጣን የያዘው። ሶሪያ Observatory for Human Rights የተሰኘ መቀመጫውን ዩኬ ያደረገ ድርጅት በግጭቱ ከሁለቱም ወገኖች ሰዎች መሞታቸውን ያስታወቀ ሲሆን፣ ድርጅቱ አክሎም ግጭቱ ሲበረታ ተጨማሪ የጸጥታ አባላት ወደ ስፍራው መላካቸውንም ጠቁሟል። በሌላ ዜና የሶሪያ ባለስልጣናት ሆምስ በተባለችው የማዕከላዊ ሶሪያ ከተማ ሰዓት እላፊ መጣላቸው የተሰማ ሲሆን፣ ይህ የሆነው አላዋይት የተባሉትን አናሳ ጎሳዎችን የእምነት ቦታ ላይ ጥቃት ሲደርስ የሚያሳይ ቪዲዮ መለቀቁን ተከትሎ በተነሳ አመጽ ምክንያትም ነው ተብሏል። አድማጮቻችን፣ የካልእ የመረጃ ሰዓት በዚሁ ተጠናቀቀ። ከቀሪ የካልእ ፕሮግራሞች ጋር መቆየት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። መልካም ቀን።